እንደዚሁም ደግሞ ጥሩ ንያ ጥሩ ስራ እሰራለሁ ብሎ የነየተ እንደሆነ በዛም የሰራ እንደሆነ ያንን ስራ በ10 እስከ 700 እና ከዛ በላይ ያባዛለታል። ይጽፋሉ እነዚህ መላኢኮች። 10 700 እና ከዛ በላይ የሚያደርገው ምንድን ነው? የኛ የንያችን ጥራት ነው። የንያችን ጥራት ስራዎቻችን ከፍ ያደርጉታል ማለት ነው። ስለዚህ በንያ እንዳንሰስት። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው መጥፎ ስራ ነይቶ እንደዚህ አደርጋለሁ ብሎ ነገር ግን ለአላህ ብሎ የተወ ሰው፣ ለአላህ ብሎ የተወ ያንን ክፉ ነገር ጥሩ ስራ ይመዘገብለታል። መጥፎ ስራ ለመስራት ለማድረግ ነይቶ ማድረግ ስላልቻለ የተወ እንደሆነ ያ ሰው ተዋ ይባላል። በዛ አጅር አያገኝም። መጠጥ እጠጣለሁ ብሎ የሚጠጣበት ቀን ላይ ገንዘብ አጣ። ብድር ጠየቀ፣ የለም ብድር። አለፈች ያቺ ቀን። ያንን ቀን ባለመጠጣቱ አጅር አያገኝም። ምክንያቱም ንያው አለ፣ የተወበት ምክንያት ያመለጠው ያ ቀን ገንዘብ ስላጣ ነው። በዚህ አላህ ስብሓነሁ ወተዓላ አይመነዳም። አላህ የሚመነዳን በንያ ነው። ንያን በውስጣችን እንድናሳድግ ነው። በዛ በንያ እያበረታታን ነው። ህፃናቶች ዳዴ ሲያደርጉ ወላጆች እንዴት ነው የሚያበረታቱት? እዛ ቆሞ እየሳቁ ጎበዝና ምናምን እያሉ ሲነሳ ደግሞ እንደዛ። አላህ ስራዎቻችን ሲጀመር እዛች ቦታ ላይ ነች የምትቋጠረው እና የምትጀመረው። እዛች ላይ ጥሩ እንድንነይት ጥሩ መነሻ እንድናደርግ እያለማመድን ነው። ታዲያ መጥፎ ስራ ነይቶ ያችን መጥፎ ስራ የሰራ እንደሆነ ደግሞ አንድ ነው የምትመዘገብበት። አንድ እንደ 10 አይመዘገብም። አላህ ጥሩ ለሰራ አንድ፣ መጥፎም ለሰራ አንድ መዝግቡ ቢል ይህ ፍትሃዊነት ነው። ማንም ለምን እንደዚህ ያደረገ ጌታ ብሎ መጠየቅ የሚችል የለም። ፍትሃዊነት ደግሞ ግዴታ ነው፣ ግዴታ ነው፣ ዋጅብ ነው። በአሁኑ ጊዜ ፍትሃዊነት እንደ ሌክቸሪ ነው የተወሰደው፣ ወይም እንደ ተጨማሪ ነገር ነው የተወሰደው። ፍትሃዊነት ግዴታ ነው። የተወደደ ነገር ግን ከፍትህ በላይ መሆን ነው። ከፍትህ በላይ ምን ማለት ነው? የበደለህን ሰው መበደል ስትችል፣ መመለስ ስትችል በዛው ልክ አንተ ግን ይቅር በል። ይሄ ከፍትህ በላይ ነው፣ ይቅር። ከዛም በላይ ደግሞ ይቅር ብለህ እንደገና ደግሞ ምሳ ትጋብዘዋለህ። ጥብስ፣ ክትፎ ነው የምትወደው፣ ክትፎ ትጋብዘዋለህ። ይህ ሰው ኢሕሳን ደረጃ ገብቷል ማለት ነው። ኢሕሳን ደረጃ ገብቷል ማለት ነው። ይሄ አይገደድበትም ሰውዬው፣ ነገር ግን እንዲደረግ እንዲያደርግ ያበረታተዋል። ኢነላህ ዩሒቡል ሙሕሲኒን፣ እንደዚህ የሚያደርጉትን አላህ ይወዳቸዋል። በክርስትና ሃይማኖት እኛ በፍትህ ስንታዘዝ እነሱ በኢሕሳን ነው የታዘዙት። በኢሕሳን ነው የታዘዙት። እንደ ሸሪዓ አድርጎ የሰጣቸው ያንን ነው። ስለዚህ ይህንን ሲመጣ ኦ ይህንን ምን ካምታ ምንድን ነው በለው፣ አቅርበው፣ ለምን ትትበልጽ እንካ ይህንን ምታ ከፈለክ በለው። ማን ነው የሚችለው? ይሄንን ማን ነው የሚችለው? በዚህ ስንቱ ከፍረዋል። በእነሱ ክፍር አያውቁትም እንጂ እኔ ይህንን አላደርግም ይላል። ግን ክርስቲያን ነው፣ ክርስቲያን ነኝ ይላል። ሸሪዓውን ግን አያከብሩም። በእስልምና ግን ፍትህ አድርግ ካልከው እኔ ፍትህ አላደርግም ካለ ይሄ ኩፍር ነው፣ ኩፍር ነው። ፍትህ ግዴታ ነው፣ ዋጅብ ነው። ከፍትህ በላይ ደግሞ እንድንሆን ያበረታተናል። ኢሕሳን ወልካቲሚን አልገይዝ ወልዓፊና አን ናስ ወላሁ ዩሒቡል ሙሕሲኒን። ክፉ ለዋለብህ ሰው ክፉ መመለስ ስትችል ምን ማድረግ አለብን? ምን ያደረጉ ሰዎችን አላህ አወደሳቸው? ከዝም ያደረጉ የያዙ ማለት ነው፣ ያፈኑ። ወልዓፊና አን ናስ ይቅር ያሉትን ደግሞ ምን አለ አላህ ስብሓነሁ ወተዓላ? ይቅር ያሉትን ተጨማሪ ከነዚህ በላይ አደረጋቸው። ወላሁ ዩሒቡል ሙሕሲኒን፣ አላህ ስብሓነሁ ወተዓላ ደግ አድራጊዎችን ይወዳቸዋል። ምንድነው ይሄ ደግ አድራጊ? ይቅር መጀመሪያ ንዴቱን ተቆጣጠረ፣ ከዛ በኋላ ይቅር አለ፣ ከዛ በኋላ ክትፎ ጋበዘ ማለት ነው። ይሄ ኢሕሳን ደረጃ ነው። ይህንን ኢሕሳን ነው አላህ ስብሓነሁ ወተዓላ የሰጠን በክፉና ጥሩ ስራዎች ውስጥ፣ በክፉና በጥሩ ስራዎች ውስጥ አላህ ስብሓነሁ ወተዓላ ማንም ሰው ኸይር ነይቶ ያልሰራው እንደሆነ አንድ፣ ኸይር ነይቶ የሰራ እንደሆነ 10 እስከ 700 እስከ ከዛ በላይ፣ መጥፎ ነይቶ ይቅር ካለ ደግሞ የመጥፎ ነይቶ ያንን ይቅር ካለ የተወ እንደሆነ ለአላህ ስብሓነሁ ወተዓላ ብሎ ምን ያደርግለታል አላህ? እንደ ጥሩ ስራ ሶስት። አራተኛ ላይ መጥፎ ነይቶ ምን ያላደረገ የሰራ ያንን መጥፎ ስራ የሰራ ምን ይሆናል አሉ? አንድ ትጻፍበታለች። እንግዲህ የቂያማ ቀን እነዚህ አንድ ሲደመር አንድ ሲደመር አንድ የሚባሉት ተደምሮ አንድ ሚዛን ላይ ይሆናሉ መጥፎ ስራዎች። 10 ሲደመር 10 ሲደመር 10 ተብሎ እስከ 700 የሚጻፍላቸው አሉ። እነዚህ የሚባዙቱ እንደ ፈንዲሻ ተደምረው አንድ ሚዛን ላይ ተቀምጠው እቺ ባለ አንዷ ያሸነፈች እንደሆነች ማን ነው ጥፋተኛ? ማን ነው የሚወቀሰው? የዛን ቀን ራሳችንን እንጂ ማንንም መውቀስ የለብንም ማለት ነው። ስለዚህ ይህንን የረመዳን ወር አጋጣሚ ተጠቅመን ይኸው እየሄደ ነው። ንያችንን እናለማምደው። ልጆቻችንን ዳዴ እንደምናለማምደው እዛች ውስጥ እንለማመድ። አሙዲ ዛሬ ትልቅ ገንዘብ ያለው ሰው ነው፣ አላህ ይጨምርለት። ግን እኔ እንደ አሙዲ አላህ ቢሰጠኝ እንደዚህ እሰራለሁ ብሎ መነየት ማን ከለከለኝ? ማን ከለከለኝ? በንያ እሱ አግኝቶ ያልሰራውን እኔ በንያ ሰርቼ ማለፍ እችላለሁ። ሸይጣን እዚህ ድረስ ደርሶ ምን ያደርግሃል? ይፈታተናሃል። በንያም እንድትሰስት ያደርግሃል። በንያም እንድትሰስት ያደርግሃል። አያት ነይት ነይተህ እኮ ነገ ካላደረክ ያ ራሱ ወንጀል ነው፣ ካላደረክ ወንጀል ነው ይልህና ዛሬን ኸይር ከመስራት ይከለክልሃል ሸይጣን። ስለዚህ ሁል ጊዜ ጥሩን ነገር መነየትን፣ መጥፎ ደግሞ በልባችን የቋጠርን ሰዎች ሊላህ ብለን ደግሞ ያንን መጥፎ ነገር መተውን ልንለምድ ይገባል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።